አምላካችን የእግዚአብሔር ስም የተባረከ ይሁን። ዛሬ የሮሜ መጽሐፍ ምዕራፍ 12 ነው የምንመለከተው። ሁሉንም ቁጥሮች እናያለን፣ ግን የተወሰኑትን ቁጥሮች ብቻ ለእናንተ አነባለሁ። የሮሜ መጽሐፍ ምዕራፍ 12 ቁጥር 1 እንደዚህ ይላል። እንግዲህ ወንድሞች ሆይ፣ ሰውነታችሁን እግዚአብሔርን ደስ የሚያሰኝና ሕያው መስዋዕት አድርጋችሁ ታቀርቡ ዘንድ በእግዚአብሔር ርኅራኄ እለምናችኋለሁ። እርሱም ለአእምሮ የሚመች አገልግሎታችሁ ነው። የእግዚአብሔር ፈቃድ እርሱም በጎና ደስ የሚያሰኝ ፍጹም የሆነ ነገር ምን እንደሆነ ፈትናችሁ ታውቁ ዘንድ በልባችሁ መታደስ ተለወጡ እንጂ ይህን ዓለም አትምሰሉ። ከእንደገና የመጨረሻዎችን ቁጥሮች አነባለሁ። ከቁጥር 14 እስከ 21 ያለውን። የሚያሳድዷችሁን መርቁ፣ መርቁ እንጂ አትርገሙ። ደስ ከሚላቸው ጋር ደስ ይበላችሁ፣ ከሚያለቅሱ ጋር አልቅሱ። እርስ በርሳችሁ በአንድ ሐሳብ ተስማሙ። የትዕቢትን ነገር አታስቡ፣ ነገር ግን የትሕትናን ነገር ለመስራት ትጉ። ልባሞች የሆናችሁ አይምሰላችሁ። ለማንም ስለ ክፉ ፈንታ ክፉ አትመልሱ። በሰው ሁሉ ፊት መልካም የሆነውን አስቡ። ቢቻላችሁስ በእናንተ በኩል ከሰው ሁሉ ጋር በሰላም ኑሩ። ተወዳጆች ሆይ፣ ራሳችሁ አትበቀሉ፣ ለቁጣው ፈንታ ስጡ እንጂ በቀል የእኔ ነው፣ እኔ ብድራትን እመልሳለሁ ይላል ጌታ ተብሎ ተጽፏልና። ጠላትህ ግን ቢራብ አብላው፣ ቢጠማ አጠጣው። ይህን በማድረግ በራሱ ላይ የእሳት ፍም ትከምራለህ። ክፉውን በመልካም አሸንፉ እንጂ በክፉ አትሸነፉ ይላል። ትናንት አንድ የማገለግልበት ቦታ ነበርና አንድ ሰው የእግዚአብሔር ቃል እያወራን ነበር። ስናወራ የእግዚአብሔር ቃል የሚሰራ መሆኑን እግዚአብሔር እንደዚህ አስተማረኝ አለ። እንደዚህ እመን ብሎ እግዚአብሔር ተናገረኝ አለ። እና እሱ የቤታችን እንደ መዝጊያው ይሄ የውጭ በሩ የሚከፈተው በእንትን ነው፣ በቁልፍ ነው አለ፣ በ remote። እና ሁልጊዜ ወደ ቤቴ እንደዚህ ስታጠፍ አምነዋለሁ አለ። በቃ ጠቅ አድርገዋለሁ፣ አምነዋለሁ፣ remote ኡን አምነዋለሁ አለ። እና ይሰራል አለ፣ ይከፍትልኛል፣ ሁል ቀን አለ ይከፍትልኛል። እና እግዚአብሔር ልክ እንዲህ ሳደርግ የኔን ቃል እንደዚህ መነው አለኛል። የእግዚአብሔር ቃል የሚሰራ ነው። እስቲ ጮኻችሁ አሜን በሉ እስቲ። የእግዚአብሔር ቃል የሚሰራ ነው። እና entertain ልናረግበት አልመጣንም፣ ልንዝናናበት refresh ልናረግ፣ mindset ልንሰራ ምናምን አልመጣንም። የሚሰራ ነው የእግዚአብሔር ቃል። ጮኻችሁ በደንብ አሜን በሉ እስቲ። አዎ። ዛሬ ይህን የምላችሁ ለምንድን ነው ካላችሁ፣ ባለፈው ሳምንት እንደነገርኳችሁ ከሮሜ መጽሐፍ ምዕራፍ 1 ጀምሮ እስከ ምዕራፍ 11 ድረስ ስንሄድ more or less እግዚአብሔር የሚፈልገው ነገር ምንድን ነው ካላችሁ ነገሩ እንዲገባችሁ ነው። ከጭንቅላታችሁ ጋር ከአእምሯችሁ ጋር እግዚአብሔር deal ያደርጋል። እግዚአብሔር ይሄን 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 በማድረግ የዘላለም ሕይወት እንደዚህ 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 አይነት ሰዎች ላሉባቸው ነገሮች ሁሉ ሰጣቸው የሚል ቃል እንማራለን። እግዚአብሔር እንዴት አዳነን ስትሉ ከሮሜ 1 ጀምሮ እስከ 11 በተለያየ መልኩ ይገልጥልናል ማለት ነው። ስለዚህ theological ነው። አንዳንድ ነገሮችን በመመርመር፣ በመፈተን፣ በማጥናት ነው የምናውቃቸው ማለት ነው። ስለዚህ እስከ ዛሬ መፈተሽ፣ መመርመር፣ እንደዚህ ነው ብሎ ማመን፣ እነንትና እንደዚህ ያምናሉ፣ እኛ እንደዚህ እናምናለን ማለት በጣም ይጠይቃል ማለት ነው። ከአሁን ወዲያ ግን ምንም የ doctrine ልዩነት ሁላ ሳይኖረን ሁላችንም የምንተገብረውና የምናውቀውን ወይም እንድንሆነው የሚፈለገውን የእግዚአብሔር ቃል የምናጠናበት ቦታ ነው ማለት ነው። ሳምንት ነግሬያችኋለሁ። ከ1 እስከ 11 ጭንቅላታችሁን ይጠይቃል። ከ12 እስከ 16 ደግሞ ልባችሁን ይጠይቃል። አሁን ልቡን ለዘጋ ሰው፣ ለዚህ ቃል ምንም ቦታ ለሌለው ሰው ምንም ልረዳው አልችልም። እኔ የፈለገ ብንል ልባችሁን ነው ይሄ ጉዳይ የሚፈልገው ማለት ነው። አሜን። እየሰማችሁ ነው። ስለዚህ የልብ ጉዳይ ነው። ልቦቻችሁን ከፍታችሁ እግዚአብሔር ለሚናገረው ሀሳብ በጣም ራሳችሁን ካልሰጣችሁ በስተቀር ይሄ ቃል አይሰራባችሁ። በሌላ አነጋገር እስካሁን ዳገቱን እየወጣን ነው። የሮሜ መጽሐፍ ስንማር ዳገቱን እየወጣን ነው። ከአሁን ወዲያ እንደዚህ ቁልቁለቱን የምንወርድበት ነው። በጳውሎስ የደብዳቤ አጻጻፍ ስልት ውስጥ ለምሳሌ እንደ ምሳሌ ኤፌሶን መውሰድ ትችላላችሁ። ኤፌሶን 6 ምዕራፍ አለው። ከምዕራፍ 1 እስከ ምዕራፍ 3 ድረስ ምን እንደተደረገላችሁ፣ በክርስቶስ ኢየሱስ ምን እንደተሰራላችሁ ያወራና በሰማያዊ ስፍራ ተቀመጣችሁ ይለንና ያ የተቀመጠ ሰው በምድር እንዴት መመላለስ እንዳለበት ከ4 ጀምሮ ይናገራል። በሌላ አነጋገር ከ1 እስከ 3 በሰማያዊ ስፍራ ተቀምጫለሁ ብሎ የሚፎክር ሰው በምድር ሕይወቱ ካልተቀየረ ያ ፉከራ ብቻ ነው የሚሆንበት። የሮሜ መጽሐፍም ከምዕራፍ 1 እስከ ምዕራፍ 11 ጌታ እንደዚህ ያደረገልኝ፣ እንደዚህ አዳነኝ፣ ከዚህ አወጣኝ፣ የዘላለም ሕይወት ሰጠኝ፣ ልጁን ከፈለ ምናምን ብለን ቀጥሎ የምንኖረው ሕይወት the same ከሆነ ከ1 እስከ 11 አልገባም። አሜን። ስለዚህ በጥንቃቄ እንድትሰሙ እፈልጋለሁ። አሁን ይሄ በመጽሐፍ ቅዱስ አጥኚዎች መካከል ይሄ ቃል word of exhortation ይባላል። ይሄ የምክር ቃል እንደማለት ነው። ጳውሎስ እንግዲህ ብሎ ይጀምራል። አንድ ሰው አውርታችሁ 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 ተጫውታችሁ ተጫውታችሁ ልትቋጩ ስትሉ እንግዲህ እንደተነጋገርነው ማለታችሁ አይቀርም። እንግዲህ እንዳወራነው፣ እንግዲህ እንደተወያየነው፣ እንደዚህ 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 አድርግ፣ እንደዚህ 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 አድርጊ ተባብላችሁ ትለያያችሁ አይደል? ሰው እንግዲህ ካለ እየጨረሰ ነው ማለት ነው። ይሄም ሰው እንግዲህ ወንድሞች ሆይ ይላችኋል። ሰውነታችሁን እግዚአብሔርን ደስ የሚያሰኝና ሕያው መስዋዕት አድርጋችሁ ታቀርቡ ዘንድ በእግዚአብሔር ርኅራሄ እለምናችኋለሁ። ይህን በእንግሊዝኛ መጽሐፍ ቅዱስ ሄዳችሁ ስታነቡት የሚጀምረው በእግዚአብሔር ርኅራሄ እለምናችኋለሁ ብሎ ነው የሚጀምረው። ይሄ መጨረሻ ላይ ነው ያለው። በሌላ መጽሐፍ ጠቅላላ ስታየው ግን በእግዚአብሔር ርኅራሄ እለምናችኋለሁ። በሌላ አነጋገር እለምናችኋለሁ የሚለው ቃል በደንብ ስሙኝ፣ በትእዛዝና በልመና መካከል ያለ ነው። በትርጉም በግሪክ በትርጉሙ በትእዛዝና በመለመን መካከል ያለ ቃል ነው። ዝም ብሎ ልመና ብቻ አይደለም። ይሄ እንዲገባችሁ አንድ ምሳሌ ልንገራችሁ። ለምሳሌ አንዳንድ security በጣም ያለባቸው ቦታ፣ ፍተሻ ያለባቸው ቦታ፣ ጥንቃቄ የሚጠይቁ ቦታ ስትሄዱ የሚጠብቁ ሰዎች አሉ አይደል? የሉም? እሺ፣ አሉ አሉ። እና እነዛ ሰዎች በጣም የሰለጠኑ ከሆኑ፣ የተማሩ ከሆኑ፣ ትህትና ያላቸው ሰዎች ከሆኑ ሊፈትሿችሁ ሲሉ እባክህ ልፈትሽህ ይሏችኋል አይደል? አይሉ? እኛ ሀገር አብዛኛው እባክህ አይልም፣ ና ተፈተሽ ምናምን ነው የሚልህ። ግን በጣም ትህትና ያላቸው ሰዎች ከሆኑ ምንድን ነው የሚሏችሁ? እባክህ ልፈትሽህ ይላሉ። ምን እያሏችሁ? እባክህ ልፈትሽህ ሲል እየለመነ ነው የሚመስለው አይደል? ጉዳዩ እባክህ እያለ ነው። ከዛ አንተ እባክህ ስላለህ አልፈተሽም ብትልስ ይቀርልሃል? አይቀርልም። በቃ በጸባይ ካልወደደልህ በጉልበት ምን ትደረጋለህ? ትፈተሻለህ። ስለዚህ ሰዎች polite word ከፊት ስለተጠቀሙ፣ የትህትናን ቃል ስለተጠቀሙ ጉዳዩ ይቀራል ማለት አይደለም። እባክህ ልፈትሽህ። ለምሳሌ መንገድ ትዘጋበታለህ። አንድ ሰው እባክህ ታሳልፈኛለህ፣ እየቸኮለ አላሳልፍም ብትለው ገፍትሮ ያልፋል። እባክህ ያለህ ያንተን ፈቃድና ያንተን ምንድነው መልስ በትህትና እየጠበቀ ነው እንጂ ጉዳዩ የሚቀር አይደለም። ስለዚህ በእግዚአብሔር ርኅራኄ እለምናችኋለሁ ማለት ብትችሉ እለምናችኋለሁ፣ ግን የሚቀር ጉዳይ አይደለም። እኔ ስለለመንኳችሁ፣ በእግዚአብሔር ርኅራኄ ስለጠየቅኳችሁ ጉዳዩን ባደርገውም ባላደርገውም የምትሉ ጉዳይ አይደለም። እኔ ግን እንዲጠቅማችሁ ስለማቅ በእግዚአብሔር ርኅራኄ እለምናችኋለሁ፣ እለምናችኋለሁ። ይሄ ሌላ ነገር ያሳያል። ነገሩን ብታደርጉት ምን ያህል ጠቃሚ እንደሆነ። ስሙ። ለምሳሌ አንዳንድ ሰዎች እናንተን በጣም ይወዷችሁና በጣም ለእናንተ መልካም ነገር ይመኙና እናንተ እንድትወስዱ የሚፈልጉትን step እባክህ እባክህ እንደዚህ አድርግ ይሏችኋል። እባክህ ለምን ሲባል ጥቅሙ ለራሳችሁ ስለሆነ ነው። እባክህ ለእኔ አስበው ነው። እባክህ አንድ ቀን እባክህ ይሉኛል ሰዎች ማለት። አሁንም ጳውሎስ የነገሩን በጣም አስፈላጊነት ሲያስብ በእግዚአብሔር ርኅራኄ እለምናችኋለሁ። በሌላ በእግዚአብሔር ምሕረት፣ በምሕረቱ እለምናችኋለሁ። ምን እናድርግ ሲሉት ራሳችሁን በደንብ ስሙ። አሁን ጌታ ኢየሱስ ክርስቶስ በመስቀል ላይ ሞቶ እንዳዳናችሁ የምታምኑ ሰዎች ጠቅላላ እሱ የከፈለው ዋጋ ትልቅ ነው። ያወጣኝ ደግሞ ከዘላለም ሞት ነው፣ ያስገባኝ ደግሞ ወደ እግዚአብሔር መንግሥት የዘላለም ሕይወት ነው ብላችሁ የምታምኑ ጠቅላላ ልጁ ኢየሱስ ክርስቶስን የሰጠው እግዚአብሔር እናንተን መጥቶ አንድ ነገር ለመነ። እናንተን ገብቷችኋል ብለው ለገዛ ልጁ ያልራራለት ይላል የሮሜ መጽሐፍ። ሳይራራ ልጁን ሰጠ እግዚአብሔር። እኛ by the way ብንድንም ባንድንም ብናመልከውም ባናመልከውም ለእሱ ብንሰጥም ባንሰጥም አንዳች ክብር ሳይጎለው ለዘላለም የሚኖር አምላክ ነው ያለው። አሜን አትሉ? እኛ ከዘላለም ሕይወት ተፈናቅለን ስንሞት እግዚአብሔር ብርድ ብርድ ብሎት ብቻውን ሆኖ እረ ልመልሳቸው ብሎ አይደለም። እኔ ኖርኩም አልኖርኩም ለዘላለም የተከበረ ነው። አሜን አትሉ? የተከበረ ብቻ አይደለም፣ የተመለከ አምላክ ነው። እኔ ሳልኖር የነበረ እግዚአብሔር ነው።
ለምን ጮኻችሁ አሜን አትሉ? ግን አዳነ እግዚአብሔር፣ ልጁን ሰጠ። ሊያውም የማይከፈል ዋጋ ከፈለ። የማይገባንን አደረገ። ማንም ሊያደርግልን የማይችለውን እግዚአብሔር አደረገ። ስሙ፣ እኔ በነግሬያችሁ ሊሆን ይችላል። መጽሐፍ የመስቀሉ ስራ ሲባል፣ I'm not actually sorry ለዚህ ጉዳይ፣ የመስቀሉ ስራ ሲባል ኢየሱስ ክርስቶስ ሞተ፣ ኢየሱስ ክርስቶስ ሞተ፣ ኢየሱስ ክርስቶስ ሞተ። አሟሟቱን በጣም ነው እኛ በአሳዛኝ መልኩ ምናምን የምንተርክላችሁ። Gospel ኢየሱስ ክርስቶስ ሞተ፣ መስቀሉ ምናምን ይሄ አይደለም። By the way, God man ነው የሞተው። አምላክ ሰው ሆኖ ነው የሞተው። The most amazing የሚገርመው ነገር ይላችሁ፣ እኔ ለምሳሌ እናቴ ልትወደኝ ትችላለች። ለእኔ ብላ ልትሞት ትችላለች። ታውቃላችሁ አይደል? ለልጆቻቸው ብሎ ይሞቱ አሉ። ለሀገራቸው ብሎ ይሞቱ አሉ። ለምንድን ነው ያላዳኑን ብትሉ መሞት ብቻውን አይደለም። God man ነው የሞተው፣ አምላክ የሆነ ሰው። ለምን ጮኻችሁ አሜን አትሉ? ገብቷችሁ? ማንም ተነስቶ ልሙትልህ ስላለ አያድነኝም። ማንም ሰው ራሱን በመስቀል ላይ ቢገድል አያድነኝም። ያዳነኝ አምላክ የሆነው ሰው። እስቲ ጮኻችሁ አሜን በሉ። ከስላሴ ህብረት የመጣው እግዚአብሔር ወልድ። እኔ ኢየሱስ ክርስቶስ የመጨረሻ የተዋረደው እላለሁ። መስቀል ላይ ሲተፉበት አይደለም፣ ሲያጎሳቁሉት፣ ሰው ሲሆን ነው የተዋረደው። ከአምላክነት ተርታ መጥቶ እኔን የመሰለ ቀን ነው ኢየሱስ የመጨረሻ የተዋረደው። ያ ነው ከባዱ መውረድ፣ መጎሳቆል ያ ነው፣ ያ ነው። አንዳንዶቻችሁ አሁን ካላችሁበት ስፍራ አንድ የደረጃ እድገት ወደኋላ ብትደረጉ shameful ነው፣ በጣም ይከብዳችኋል። መስሪያ ቤት መግባት ነው የሚያቅታችሁ። አንድ ደረጃ ዝቅ ቢያደርጓችሁ፣ አንድ ደረጃ፣ አንድ ደረጃ፣ ሁለት ደረጃ አይደለም፣ የማይሞላ ደረጃ ነው ለእኔ የወረደው ኢየሱስ። ጮኻችሁ አሜን በሉ። እንደዚህ የሆነ እግዚአብሔር እንደዚህ ብሎ ጠየቀ። አሁን አንድ ነገር ጠይቃለሁ። ምን? ራሳችሁን፣ ራሳችሁን። አሁን እኛ የምንታገላችሁ ገንዘብ እንድታመጡ ነው። የምንታገላችሁ ጭብጨባ እንድታመጡ ነው። ራሳችሁ ላይ አልደረስንም ገና። በደንብ እንድታመልኩ ነው። በደንብ ቤተ ክርስቲያን እንድትመጡ ነው። ከሰዓታችሁ ላይ ትንሽ ቆንጥራችሁ ለእግዚአብሔር እንድትሰጡ ነው። የአገልጋይ ሁሉ ትግል ይሄ ነው። ግድ የላችሁም ቅዱሳን፣ እባካችሁ ነገ ተገኙ። እባካችሁ የእግዚአብሔርን ቃል ተማሩ። ብትማሩ እግዚአብሔር እንዲያ ገና ጉትጎታችን ከተሰጣችሁ 24 ሰዓት ላይ፣ በሳምንት ውስጥ ከተሰጧችሁ 7 ቀናት ላይ 1ና 2 ሰዓት ለማምጣት ነው ጥረታችን። እሱንም አንዳንዶቻችን ስላደረግነው ለእግዚአብሔር ከባድ ውለታ እንደዋልን እንቆጥራለን። አሁን ጳውሎስ የሚጠይቀው ልንገራችሁ። እንግዲህ ወንድሞች፣ አቤት፣ ራሳችሁን፣ በሌላ ነገር the total ማንነታችሁን እግዚአብሔር ለምን ፈለገው ብዬ ጠይቄ አውቃለሁ። ለምን የኔን ማንነት ፈለገው? እኔን ለምን ፈለገ እግዚአብሔር? ራስን ስጥ ለምን አለኝ? አሁን አሰጣጡን እነግራችኋለሁ። ራስን ስጥ ለምን አለኝ ትሉ፣ እግዚአብሔር አምላክ በልጁ በክርስቶስ ኢየሱስ የሰራውን ስራ ጠቅላላ የእኔን ሰውነትና ማንነት በመዋስ ለሌላው ዓለም display ማድረግ ያፈልጉ ነው። ሰምታችሁ ይኸውላችሁ፣ ሁላችሁም በጣም ምርጥ የሚሆነው ነበረ ኢየሱስ ክርስቶስን ያገኘ ወደ እግዚአብሔር ብንሄድ መልካም ነበር። ምን እናደርጋለን እዚህ? በእውነት ነው። ምን ታደርጋለች? ምንም እኮ አታደርጉም። የዚህን ዓለም ውጣ ውረድ ከማለፍና ከመኖር ውጭ እኮ ምንም ሌላ ነገር የለም። አሁንም ልንገራችሁ፣ ምንም ሌላ አዲስ ነገር የለም እዚህ ምድር ላይ። አገባለሁ ብትሉ ምንም ከአንተ በፊት ሚሊዮኖች አግብተዋል። ምንም አዲስ ነገር አትፈጥርም። እማራለሁ ብትል ከአንተ በፊት ብዙ ሰዎች ተምረዋል። እንዲህ አደርጋለሁ ብትል ሆኗል። ሁሉም ነገር ተጠናቆ ሆኗል። ምንም አዲስ የኖራችሁት ለአንድ ጉዳይ ነው። በዚህ ሰውነት በዚህ ማንነት እግዚአብሔር ለቀረው ዓለም ማስተዋወቅ የፈለገው ነገር ስላለ ነው። እስቲ ጮኻችሁ አሜን በሉ። አይሰማም። በደንብ አሜን። ለዚህ ነው ሰውነታችን ነው። ከዛ እሺ እናመጣለን ሰውነት እንዴት እናምጣ ሲባል ሰውነታችሁን እግዚአብሔርን ደስ የሚያሰኝ ቅዱስ ሕያው ከእንደገና መስዋዕት አድርጋችሁ ታቀርቡ ዘንድ በእግዚአብሔር ላይ ለምናችሁ። ቆይ ቅዱስ ምናምን እንመጣበታለን። መስዋዕት የሚለው ነገር አሁን ለምሳሌ ጦርነት ይደረግና በጦርነቱ ምንድነው በውጊያ የሞቱ ሰዎች አሉ አይደል? ይሞታሉ ሰዎች። እና አይታችሁ ነው ወታደራዊ ቋንቋ አለ፣ ፖለቲካዊ የሚመስል ቋንቋ። እነዛ ወታደሮች ምን ሆኑ ነው የሚባለው? ሞቱ ሲባል ሰምታችሁ ታውቃላችሁ? ተሰዉ አይደል? ምን ታሉ? ተሰዉ።
እና ታውቃላችሁ፣ እነዛ ሁሉ የሞቱ ወታደሮች አንዳቸውም በእምነታቸው መሰረት ወይ ቤተክርስቲያን ወይ መስጊድ ወይ ምናምን አልተቀበሩም። የት ነው የተቀበሩት? እዛው ምድረ በዳ። የቱ ጋር እንደተቀበሩ ራሱ ማንም አያውቅም። ስለዚህ የሞተበት ቤተሰብ መጥቶ መንግስትን ሬሳ ብሎ መጠየቅ አይችልም። ለምን? የት እንደቀበሩት ራሱ አያውቁም። አውሬ ይብላው ምን ይሁን የቱ ጋር እንደጣሉት ብቻ አፈር አልብስ መሄድ ነው። ቀጥሎ ባለ መስዋዕት ማለት ምንም አይነት in return የሌለው፣ ይሄን ሰጥቼ ይሄን አስቀራለሁ የማትል። አሁን እግዚአብሔር መስዋዕት አድርጋችሁ ራሳችሁን አቅርቡ ሲባል አይ እቺችኛዋ ህይወት ለእግዚአብሔር እቺቺ ደግሞ ለእኔ የማይባል፣ ይኸው ማንነቴ እንካ አንተ የወደድከውን አድርግበት ማለት ነው። ለማ ጥቅም? ለራስህ ለአንተ ጥቅምና ክብር። አሜን አትሉ? By the way እንደዚህ ቢገባን እንዴት ከ church ብዙ ጭቅጭቅና ንትርክ እንደሚቀር ልነግራችሁ አልችልም። በጣም ብዙ። አሁን እኛ half የእግዚአብሔር ነን። እንደው ግማሽማ ከሰጠን ኧረ ክብር ለሱ ይሁን። የሆነ ነገራችን ለእግዚአብሔር ነው፣ የሆነ ነገራችን ደግሞ ለራሳችን ነው። ስለዚህ እዚህ እንመጣለን። ሰዎች ነካ ካደረጉን የምንከራከርለት ክብር አለ። እኔ ሁሌ እላለሁ። አሁን ለምሳሌ መተን ሁላችንም choir አንሆንም፣ እንሆናለን። ማን ይዘምራል እዚህ? ማንም። እሺ choir ም ሆነን ሁላችንም mic አንይዝም። አሜን። አይበቃም? አሜን። እግዚአብሔር እየተናገራችሁ ነው። ሁላችንም አንይዝም። ሁላችንም ከፊት አንሆንም። ሁላችንም ሰባኪ አንሆንም። የተወሰኑ ከቁጥሩ መካከል የተወሰኑ ሰዎች ናቸው እንደዚህ የሚሆኑት። So ራሱን ቅዱስና ሕያው መስዋዕት አድርጎ ያቀረበ ሰው እግዚአብሔር ጋር ሲቀርብ ለምን እንደዚህ አልሆንኩም፣ ለምን ከፊት አልሆንኩ፣ ለምን እንደዚህ አላረኩም፣ ብቻ አንተ ክበር። እስቲ ጮኻችሁ አሜን በሉ። እስቲ ወንበሬ የቱም ጋ ይሁን፣ እምቆመው የቱም ጋ ይሁን፣ እማገለግለው ምንም አይነት ይሁን፣ ብቻ አንተ ክበር። እስቲ ጮኻችሁ አሜን በሉ። እስቲ ከቤቴ መጥቼ እዚህ መጣና ወንበር አጸዳለሁ። By the way ወንበር ስታጸዱ ማንም አያችሁም ከቤተ ክርስቲያን አገልጋዮች ውጭ። ታውቃላችሁ። Choir ሁሉም ነው የሚያያችሁ። ሰባኪነት ሁሉም ነው የሚያያችሁ። አሁን እኔ እናንተ ካልተሰበሰባችሁ አልጀምርም ስብከት። ገብታችሁ ሁላችንም ነው የሚያያችሁ። እዚህ ወንበሩን ግን አስተካክለው ወልውለው ምናምን ማንም አያችሁ። ማንም ግን እነዛ ሰዎች እኔ እውነቴን ነው የምላችሁ፣ አንድ የፍርድ ዙፋን አለ፣ እንመጣበታለን በኋላ። እግዚአብሔር ለእያንዳንዱ እንደ ስራው የሚያስረክብበት። እንደ ስራው፣ እንደ ስራው ማለት እናንተ አሁን መንግስተ ሰማያት ግባ ምናምን፣ እንደ ስራው ማለት እንዳገለገለው ለእግዚአብሔር እንደተሰጠው መጠን የሚሰጥበት ቦታ ነው። የዛ ቀን በጣም surprise ከምትሆኑባቸው ነገሮች አንዱና ዋናው የማትጠብቀው ሰው የማትጠብቀውን ሽልማት ይዞ ቢሄድ፣ የምትጠብቀው ሰው ምናልባት ባዶ እጁን ይሄድ። ወንድሞች ሆይ፣ አቤት፣ ራሳችሁን ቅዱስና ሕያው መስዋዕት አድርጋችሁ ለእግዚአብሔር ታቀርቡ ዘንድ በእግዚአብሔር ርኅራኄ እለምናችኋለሁ። እርሱም ለአእምሮ የሚመች አገልግሎታችሁ ነው ይላል። በሌላ ትርጉም አምልኳችሁ ነው። The whole lifestyle ኣችሁ ነው። የ church ህይወታችሁ ብቻ አይደለም፣ የአጠቃላይ መስሪያ ቤት፣ ትዳር ውስጥ ምናምን የምትኖሩት ሁሉ ለእግዚአብሔር አምልኮ ነው። ቅዱስ አድርጋችሁ ሕያው አድርጋችሁ ታቀርቡ ዘንድ በእግዚአብሔር ርኅራኄ እለምናችኋለሁ። አንዳንዶቻችን እኔ ሁሌ እላለሁ እንመጣለን፣ እንደዚህ ቤታችንን እንደዚህ አሹረ ነው የምንመጣ፣ በጥባጥ አድርገ ነው እና ምንም ደግሞ shame የለን እዚህ መተን somebody ልትሸውዱ ትችላላችሁ። እግዚአብሔር አምልኳችሁን የሚቆጥረው ከቤት ጀምሮ ነው። ከዛ ጀምሮ ነው። ከመስሪያ ቤት ጀምሮ ነው። አሁን እኔ እዚህ ጋር መጥቼ ስፎክር ምን አይነት አገልጋይ ነው ምናምን ትችላላችሁ። No፣ እግዚአብሔር ይችን የ45 ደቂቃ performance ብቻ አይደለም ያየው። ስመጣ ያየኛል፣ መንገድ ላይ ያየኛል፣ ትዳሬ ውስጥ ያየኛል። እሱን ሁሉ አምልኮ ነው ይለኛል እግዚአብሔር። እሱን ሁሉ ሕያውና ቅዱስ አድርጋችሁ ታቀርቡ ዘንድ በእግዚአብሔር ርኅራኄ እለምናችኋለሁ። ኢየሱስ አድኗችሁ ከሆነ፣ ዋጋ ከፍሎላችሁ ከሆነ ገብቷችኋል። ዛሬ ለእግዚአብሔር ማንነቱን የሚሰጥ ሰው ነው የጠፋው። ለዚህ ነው ሌላው ነገር ሁሉ እግዚአብሔር ቤት ልመና የሆነው። በዚህ ደረጃ ራሳችንን ቅዱስና ሕያው መስዋዕት አድርገን ለእግዚአብሔር ያቀረብን ሰዎች ብታምኑም ባታምኑም ጭብጨባ አንለመንም። እልልታ አንለመንም። ለእግዚአብሔር ማሸብሸብ አንለመንም። አሁን እኔ ሁሌ እላለሁ፣ እዚህ መጥቼም የነገርኳችሁ ይመስለኛል። አምልኮ የሚመራ ሰው ከሚያሳዝነኝ ነገር አንዱ እናንተን ለመቀስቀስ የሚያደርገው ጥረት፣ ግድ የላችሁም ነው የሚላችኋል። እመኑኝ፣ ዛሬ እመኑኝ፣ እዚህ ስታመልክ እዛ የሚሰበር ነገር አለ እና ለማሰበር ነው። እዚህ ራሱን ቅዱስና ሕያው መስዋዕት አድርጎ የቀረበ ሰው እዛ ተሰበረ አልተሰበረ፣ እዛ ተከፈተ አልተከፈተ፣ እግዚአብሔር ለዘላለም አምልኮ ይገባዋል። እስቲ ጮኻችሁ አሜን በሉ። እኔ ለእግዚአብሔር የማመጣው አምልኮ ነው። አምልኮዬ ይገባዋል። የትም ሀገር ልኑር ይገባዋል። ምንም አይነት ህይወት ውስጥ ልኑር ይገባዋል። ምንም ይጉደልብኝ እግዚአብሔር ይገባዋል። በቃ አሁን እኛ አምልኮ መተን መዝሙር መዘመር። ከዛ የት ነበርክ? አንድ ሁለት ሰዓት church አምልኮ ነበር ዛሬ። እግዚአብሔር ደግሞ አምልኮ የሚለው life style ህን ጠቅላላ። ስለዚህ ለእግዚአብሔር ቅዱስና ሕያው መስዋዕት አድርግ፣ ተጠንቀቁ። By the way እቺ ስተውት ሌላው እቺ መዝሙር ራሱ በጥንቃቄ ነው የምትዘመሩ ለእግዚአብሔር እስከሆነች ድረስ። አሜን አትሉ? እንዲሁ ባለፍ ገደም አይደለም፣ እንዲህ ሲሞቃችሁ ምናምን ብቻ አይደለም። እኔ እላለሁ ሁል ጊዜ እግዚአብሔር እየተመለከ ነው ከተባላችሁ ልትደነግጡ ይገባል። ልትደነግጡ ይገባል። አሁን እዚህ የመጣችሁ እኔ እኮ ይገርመኛል። አንድ ሰው ታክሲ ከፍሎ መንገድ አቋርጦ ምናምን መጥቶ እዚህ ገብቶ እዚህ ስልኩን የሚጎረጉር ሰው አለ። እኔ ወንድሜ እዚህ ድረስ መጥተህ ስልክን ከምጎረጉር ቤት አጎረጉርም እንዴ? በዛው የታክሲ ሳታወጣ እዛው። ከዛ እንዲህ አይነት ሰዎችን ከሀሳቡ ገና ለማናጠብ ለማለያየት እኛ ደግሞ ጥረታችን ግዴላችሁን ስልካችሁን ዝጉ፣ ልባችሁን ክፈቱ ምናምን። እዚህ ከመጣ ድሮስ ምን ልከፍት አሰብክ? ከልብህ ውጭ። ዛሬ ጸልያለሁ እኔ እግዚአብሔር ራሳችንን የምንሰጥበትን መንፈስ ይስጠን። እስቲ ጮኻችሁ አሜን በሉ። እስቲ ኖርን እኮ እንደፈለግነው ነው፣ ለራሳችንም ወጣን ገባን፣ ይኸው ምንም አላተረፍንም። እስቲ ከአሁን ወዲያ በሕይወታችን እግዚአብሔር ይንገስበት። አሜን። ታቀርቡ ዘንድ በእግዚአብሔር እለምናችኋለሁ። የእግዚአብሔር ፈቃድ በጎና ደስ የሚያሰኝ ፍጹም የሆነ ነገር ምን እንደሆነ ፈትናችሁ ታውቁ ዘንድ በልባችሁ መታደስ ተለወጡ እንጂ ይህን ዓለም አትምሰሉ። ሲብራራ እንደዚህ ነው ማለት። እኔ ብዙ ጊዜ ነው የምናገረው፣ ክርስትና more of የአፍ ጨዋታ አይደለም፣ አይደለም። የ church ጨዋታ አይደለም። ለምሳሌ ይህን ዓለም አትምሰሉ ማለት ይቺ ዓለም ምንድን ነው የምትመስለው ካላችሁ የትኛውም የዚህ ዓለም መልክ መገለጫው ኃጢአት ነው፣ እርኩሰት ነው። ዓለም በሙሉ ክብሯና ማንነቷ ከተገለጠች እዚህ ምድር ላይ ምንድን ነው የሚሆነው ካላችሁ እርኩሰት ነው የሚሆነው፣ መጠፋፋት ነው፣ ኃጢአት ነው፣ እግዚአብሔር የማይከብርበትን ነገር ማድረግ ነው። ይህን ዓለም አትምሰሉ ማለት እናንተ ከዚህ ዓለም አይደላችሁም እና ምንም እንኳን በዚህ ዓለም ብትኖሩ ይህን ዓለም አትምሰሉት። ይህን ዓለም የሚያስተምራችሁን አትማሩለት። ምን ታደርጓል? በ21ኛው ክፍለ ዘመን የእግዚአብሔር ቃል በጣም የሚገርማችሁ እንኳን በ21ኛው በ41ኛው ከደረሳችሁ ይሰራል። ጮኻችሁ አሜን በሏ። ለ21ኛው ተብሎ አይሻሻልም። አችሉትም በ21ኛው ትንሽ ይሻሻል አይባልም። ይህን ዓለም አትምሰሉ ምን ማለት ነው? ሰዎች ሲያሸቷችሁ፣ ሲጠጓችሁ፣ አብሯችሁ ሲኖሩ ከዚህ ዓለም እንዳልሆናችሁ ይወቁ። ቆይ ይህቺ በደንብ ልንገራችሁ። አሁን ሰው ይሄ ምንድን ታውቃላችሁ? የ survival ነው። አንዳንዱም survive ነው የምናደርግበት ማለት ነው። እየተናጠቅን survival እና የሚገርመኝ ማንኛውም ጴንጤ እዚህ ማንኛውም ጴንጤ ለምሳሌ ይሄ ዓለም ሊጠፋ ነው፣ አንድ ሰሞን ፑቲን እንትኑን ሊነካው ነው ኒውክሌሩን ተብሎ ጭንቀት፣ የምሬን እኮ ነው የምላችሁ። ተሳስቶ ይሄ ሰውዬ እኮ እብድ ነው፣ ከነካው እኮ ዓለም ትጠፋለች። ጭንቀት። እኛ ቢነካው ምን ይጎልብናል? አረ ንገሩኝ፣ ምን ይጎልብናል? ይህ ዓለም ድርምስምሱ ቢወጣ ቢጠፋ የዓለም ፍጻሜ ቢሆንልን ጌታ ኢየሱስ ክርስቶስ ቢመጣልን እኛ የምናጣው ነገር ምንድን ነው? ይህን ዓለም አትምሰሉ ማለት በዚህ ዓለም ያሉ ሰዎች በዚህ ምድር ለመኖር እንደሚታገሉት አትታገሉ።
ሞት አያስፈራራችሁ በየቀኑ። የሞት መንፈስ ሲባል እዚህ 40 50 ይወድቃል እኮ አጋንንት አንዳንዴ ይገርመኛል። አስፈራርቶት በቃ እገልሃለሁ፣ ብትገለኝስ እኮ ነው የምለው እኔ ሰይጣን ምን ታመጣ? ብትገለኝስ፣ ችሎ ቢገለኝ ምንድን ነው የሚያደርገኝ? ወደ ጌታዬ ነው የሚወስድ። አሜን አትሉ? አትምሰሉ ይህን ዓለም። በንግግራችሁ አትምሰሉ፣ በቃላቶቻችሁ አትምሰሉ፣ በተግባሮቻችሁ አትምሰሉ። እኛ የተሰጠን እንድናካፍል የተሰጠን ሰዎች ነን። በመሰብሰብ ብቻ ይህን ዓለም አትምሰሉ። ወንድም ላይ ክፋት በማድረግ፣ ለምታገኘው ትንሽ እድገት ብለህ የወንድምን አንገት በመርገጥ አትምሰል ይህን ዓለም። ለመኝታ ላይ ክፉ በማሰብ እንዴት ልጣለው ከሌም ይህን ዓለም አትምሰሉ። ይህ ዓለም በሚሰራበት system አትስሩ። ይህ ዓለም በሚንቀሳቀስበት ሁኔታ አትንቀሳቀሱ። ይህ ዓለም እኮ የጎዳህን ጉዳ፣ የገደለህን ግደል፣ የመታህን ምታ፣ ያጠፋህን አጥፋ፣ እንደውም የእሱን ለመንጠቅ እንደዚህ አድርግ ብሎ እሱን ካደረግክ በጌታ መሆን በምን ይታወቃል? ተስፋ እንደሌላቸው ልጆች እንዴት ትኖራላችሁ? ቤተ ክርስቲያንን አሁን በከፍተኛ ሁኔታ የሚፈትናት ምን ይመስላችኋል? አንዳንድ ሰዎች ሐሰተኛ ትንቢት ሊሉ ይችላሉ። ሐሰተኛ ትምህርት ሊሉ ይችላሉ። Ultimately ግን ሐሰተኛ ትምህርትም ሐሰተኛ ትንቢትም ተባብረው የሚያመጡብን ዓለማዊነት ነው። አሁን በከፍተኛ ሁኔታ ቤተ ክርስቲያን የተፈተነችው በዓለማዊነት ነው። ዓለም ከነ ሙሉ ክብሯ church ገብታለች። Church ውስጥ የሚደረግ ተንኮል ዓለም ውስጥ እንደውም የለም። እናስቀናቸዋለን በተንኮል። Church ውስጥ ያለ የገንዘብ ፍቅር ገብቷችኋል? ጴንጤ እኮ ማለት እኔ ይገርመኛል እኮ፣ ሰው ጴንጤ ሲሆን እናትና አባቱን ራሱ መጠየቅ ያቆማል። Self centered ነው life። እንደምንም ተሟሙቶ church ጥሩ ሆኖ ለመምጣት፣ በቅዱሳን ጉባኤ መካከል ተሳካልኝ ለማለት ትግል። እንትን ብለህ ከመጣ፣ ከቀደሙ ኑሮ ወረድ ብለህ ከመጣ እግዚአብሔር ከአንተ ጋር አይደለም ይሉሃል። ትፈራለህ። እንደምንም ተሟሙተህ ጥሩ ሰው ለመምሰል። ዛሬ እኔ ልንገራችሁ፣ እኔ እግዚአብሔር ጋር ያለኝ ህይወትን የምመዝነው ከራሱ ከእግዚአብሔር ጋር ነው። ማንም ሰው አለባበሴን አይቶ ከእግዚአብሔር ጋር ሰላም ነህ አይደለህም ሊለኝ አይችልም። አሜን። እኔ አንድ ጓደኛ ይናገረኛል፣ እንዲህ ስንነጋገር ነበር። አሁን ለምን እንደሆነ አላውቅም፣ ይቅርታ እዚህ ካላችሁ እንደዛ የቡቲክ የልብስ ቤት ምናምን ምናምን ከመጠጥ ምናምን ብቻ ያለ ንግድ ውስጥ ጴንጤ በጣም እየገባ ነው። አሁን ጥሩ ነው፣ እግዚአብሔር ይባርካቸው። የመጨረሻ ውሸታም ያለው ደግሞ ጴንጤ ነው። የእንትን የቻይና የቱርክ ብሎ ይሸጥላል፣ የቱርክ የአሜሪካ ብሎ ይሸጥላል። እና እንትን ላይ ጴንጤ አይደለም እንዴ ምናምን ስትለው በቃ system ኡ እንደዚህ ነው የሚሰራው፣ እንደዚህ ነው። I don't know። ይህን ዓለም አትምሰሉ። Okay፣ ያስከፋኋችሁ መሰለኝ፣ ይቅርታ። አትምሰሉ። ከዛስ ቀጥሎ ሁለት ሀሳቦችን ይናገራል። እግዚአብሔር ለእያንዳንዱ የእምነት መጠን እንዳካፈለው እንደ ባለ አእምሮ አስቡ እንጂ ማሰብ ከሚገባችሁ አልፎ በትዕቢት እንዳታስቡ በመካከላችሁ ላለ ለእያንዳንዳችሁ በተሰጠኝ ጸጋ እናገራለሁ። ሌላው ስለ ህብረታችን ነው የሚናገረው። በህብረታችን መካከል ማሰብ ከሚገባችሁ በላይ እንዳታስቡ። ማሰብ ከሚገባው በላይ ማሰብ ማለት overthinking ሳይሆን እንዳትተብቱ ነው። የትዕቢትን ነገር አክሱ by the way ስለ ትዕቢት ትንሽ ነገር ልንገር። ትዕቢት the original sin ነው የሚባለው። የኃጢአቶች ሁሉ አባት ትዕቢት ነው። በኤደን ገነት የተሰራው የመጀመሪያ ኃጢአት ትዕቢት ነው። ዲያብሎስ በእግዚአብሔር ላይ ተበተ። በቃ እኔ እንደ እግዚአብሔር ነኝ አለ፣ ወደቀ። የትኛውም ኃጢአት የተፈለፈለው ከትዕቢት ውስጥ። እኛ ደግሞ በጣም የምንገርመው ራሱ እግዚአብሔር ባደረገልን፣ አንዳንዶቻችን ራሱ እግዚአብሔር በሰጠን ጸጋ ነው የምንተብተው። አሁን ጸጋ ምን ያስተብታል? እግዚአብሔር የሰጠህ፣ ራሱ የሰጠህን የአጋንንት ማውጣት ጸጋ በሱ ከተበትክ እኔ ምንድን ነው የሚኮነው? እንግዲህ እስቲ ሞክረው፣ ያለ እግዚአብሔር ጸጋ በስምህ እስቲ አጋንንት ሞክረው። እኔ ማለት እከሌ ነኝ ውጣ በለው እስቲ፣ ያወጣሃል ከሰፈር። አጋንንት እኮ የተገዛልህ በስሙ ነው። በጌታ ስም አውጥተኸው እንዴት ትተብታለህ? በጌታ ስም ትንቢት ተናግረህ ተፈጽሞ እንዴት ትተብታለህ? እግዚአብሔር በሰጠ ቃል አገልግለህ በመጣልህ ምስጋና ምክንያት እንዴት ትተብታለህ?
እግዚአብሔር በሰጣችሁ አንዳንድ ስራ፣ ህይወት፣ ገንዘብ እንዴት ይተበታል? አንዳንዶቻችሁ ድሮ የላችሁ አንድ ቦታ church ሲጀመር ነበርኩ እኔ። አንድ ቦታ ሲጀመርና አንድ ሰው ነበረና በቃ ቦታ ስለነበር ቤትህን ስጠን ተባለ። ሰፊ ሳሎን ስለነበረው እቤቱ ለመጸለይ ለምናምን ማለት ነው። ምንም አንድ ቀን ምንም ምንጣፍ አቆሻችሁ ብሎ አስወጣ ከቤቱ። እውነት ነው፣ አቆሸንበት ይሆናል። ምንድን ነው ቤቱን በረብሸንበት ምናምን ሊሆን ይችላል። ከዛ እንዴት ምናምን ስንለው አብዛኞቻችሁ ያኔ እኛ ተማሪዎች ነን፣ ገና ጫማም ልብስም ደህና ምንም የለንም። ለካ ለቤቱም እንትን አልተመቸ ነው እና ውሪ አለ በቃ አትሆኑም በቃ ውጧል። እንዴ እግዚአብሔር በሰጠ ቤት፣ እግዚአብሔር በሰጠ መኪና፣ እግዚአብሔር በሰጠ ጸጋ እንዴት ሰው ይተብታል? ስለዚህ ቤተ ክርስቲያን ውስጥ አንዱ ህብረትን የሚረብሸው ትዕቢተኞች ናቸው። I'm sorry፣ እኔ ልንገራችሁ፣ ያው እንግዲህ የእግዚአብሔር ቃል መነጋገር ካለብን እኔ ብያችኋለሁ፣ ከዚህ በፊት ብዬ እንደሆነ አላውቅም። ለምሳሌ እኔ እዚህ አሁን ሁላችሁንም almost አወቅኳችሁ አገልጋዮች፣ ግን አንዳንድ አዲስ ቦታ ራሱ ሲሄድ አንዳንድ ቦታ ማን አገልጋይ እንደሆነ አውቃለሁ። ማን አገልጋይ እንደሆነ ብቻ ሳይሆን ማን ማን ቴዎሎጂ እንደተማረ እኔ አውቃለሁ። በመገለጥ እንዳይመስላችሁ፣ አያያዛቸውን አይቼ። ለምሳሌ አምልኮ ሲመለክ የመጨረሻኛ ሀገር የአዋቂነት ልክ አለማምለክ ነው። እንደዚህ ማለት ምሁር ነህ በቃ አንተ እና ስታድግ የመጨረሻ ሰው አድጎ አድጎ የሚሆነው ለካ እንደዚህ ነው። አያመልክም። አንዳንድ ሰው respond አያደርግም። እንደውም አንዳንዶች እኔ እኮ በቀላሉ አልነካም በዚህ ድፍረት የመጡት በቃ አንተ በቀላሉ ካልተነካህ በጣም ሩቅ ነህ። ለእግዚአብሔርም ለእግዚአብሔር መንፈስም ሩቅ ነህ። እኔ ማወቅህን አይደለም የሚገልጥልኝ ምን ያህል ሩቅ እንደሆንክ። እግዚአብሔርን በጣም የቀረበ አንዱ ትዕቢተኛ አለመሆናችንና እግዚአብሔር ፊት humble መሆናችን የሚታወቀው በቀላሉ መነካት። እኔ ያልኳችሁ እንደኔ ተጋብዞ መምጣትና ማገልገል ብዙ ጊዜ ከባድ አይደለም፣ ቀላል ነው። አንዴ የፈለግኩትን ነው የምናገረው። ማንንም አላቅም። የማንንም ህይወት ነካኝ አልነካኝ አልባብልም። በሰላም ነው ማገልገል። ለምሳሌ አነ እዚህ ቆሞ የእናንተ ሰው ምናምን ሲያገለግላችሁ እኔ አለ አንድ ሰው አውቃለሁ አይነት በትንቢት አውቃለሁ፣ አብረን ሻይ ጠጥተናል፣ አብረን ወጥተን እንደዚህ ብሎ የሚያየው ሰው ማለት በቃ የት እግዚአብሔር የትዕቢትን መንፈስ ከላያችሁ ላይ ያራግፈው። እስቲ ጮኻችሁ አሜን በሉ። እስቲ እኔ በጣም እጠላለሁ ትዕቢተኛ ሰው። ከዛ አንድ ነገር ይናገራል። እኛ ብዙዎች ስንሆን አንድ አካል ነን። አንድ አካል ብዙ ብልቶች እንዳሉት እናንተ እርስ በርሳችሁ እንደዚህ ናችሁ። ይሄ ስለዚህ ብዙ ነገር ተምራችኋል ብዬ አስባለሁ። ግን አንድ ነገር ልንገራችሁ። አሁን በቤተ ክርስቲያን ውስጥ በጣም እንትን አንዳንድ ሰዎች ሲጠይቋቸው እንዴት ነው የት ነህ church የት ነው ሲባል Gospel Light ነኝ ምናምን ሊላችሁ ይችላል። እሺ ኧረ እኔ እኮ እዛ እመጣለሁ አይቼ አላቅም ምናምን ትሉታላችሁ አይደል? ስትሉ ጊዜ አንድ የሚመልስላችሁ ነገር እኔ እኮ ከማንም አልነካካ፣ እገባለሁ፣ አመልካለሁ፣ ሹልክ ብዬ እወጣለሁ። እና አሁን ይሄ ጨዋ ነው የሚመስላችሁ የመጨረሻ በቃ እመጣለሁ፣ እገባለሁ። አንተ ካልተነካካህ ገና ወደ ቤተ ክርስቲያን አባልነት አልመጣም። እዚህ የመጣ ነው ልንነካካ ነው። አሜን በሉ። አይ የሚበዛው እንደዛ ነው መሰለኝ። በደንብ አሜን በሉ። ምን ማለት ነው ልንገራችሁ። እዚህ የመጣሁትኝ አንዳንድ ሰዎችን ለማግኘትም ነው። አካሎቼ ናቸው። ቤተ ክርስቲያን ውስጥ ምርጥ ምርጥ ቃል ስለተሰበከ ብቻ አይደለም የሚመጣው። ምርጥ ምርጥ አስተማሪ፣ ምርጥ ምርጥ ነብይ፣ ምርጥ ምርጥ ዘማሪ ስለመጣ ብቻ አይደለም። እዚህ አካል ስለሆንኩ ህብረት ላደርግ ነው የምመጣው። እስቲ ጮኻችሁ አሜን በሉ። የ church የቤተ ክርስቲያኑ performance ምንም አያደርግልኝም። እዚህ አንዳንድ ቀን ሊሳካ ይችላል፣ አንዳንድ ቀን ላይሳካ ይችላል። አንዳንድ ቀን ሊያምር ይችላል፣ ላያምር ይችላል። በሱ performance አይደለም የምመጣው፣ ፖስተር አይቼ አይደለም የምመጣው፣ ማማን ነው የሚያገለግለው ብዬ አይደለም የምመጣው። እዚህ እህቶች አሉኝ፣ እዚህ ወንድሞች አሉኝ። እስቲ ጮኻችሁ አሜን በሉ። አሜን አሉኝ። አካል ነኝ ብላችሁ እኔ ልንገራችሁ፣ በመጀመሪያው ቤተ ክርስቲያን ውስጥ እንዳሁኑ ረጅም ሰዓት የእግዚአብሔር ቃል ምናልባት ላይሰበክ ይችላል። በህብረታቸው መካከል ነው የእግዚአብሔር ቃል discuss የሚደረገው፣ የሚወራው፣ የሚነገረው። በዋናነት በቅዱሳን መካከል ስላለ ህብረት ነው የሚጨነቁት። መካከላቸው ጠብ እንዳይኖር፣ ክርክር እንዳይኖር ነው የሚጨነቁት። እዚህ ይመጣል አንድ ሰው ቱር ቱር ቱር።
እና ፖስተር ነው ያለ፣ ይሄ favorite ኤ ነው ብለህ ትመጣለህ። ሌላ ሲሆን አትመጣም። አንተ ገና ወደ አካልነት ህብረት አላደግም። አካል ማለት ምንም ይሁን አብሬ ከቅዱሳን ጋር መሆነው ነው። እዚህ አሜን አትሉ? መጽሐፍ ቅዱስ ሲናገር by the way ተሰብስበው በእግዚአብሔር ቃል በሚሰሙ መካከል በረከት አይደለም የሚለው፣ ወንድሞች በህብረት ቢቀመጡ ራሱ ቁጭ በጌታ ስም ቢገናኙ የህግ መምህር በዛ በረከትን አዟል። አሁን ዋናውን በረከት ይዛችሁ የምትሄዱት በህብረታችሁ መካከል ነው። አሜን አትሉ? ሌላ ፍቅራችሁ ያለ ግብዝነት ይሁን። ክፉን ነገር ተጸየፉ፣ ከበጎ ነገር ጋር ተባበሩ። በወንድማማች መዋደድ እርስ በርሳችሁ ተዋደዱ፣ እርስ በርሳችሁ ተከባበሩ ይላል የእግዚአብሔር ቃል። በደንብ ስሙ። ፍቅራችሁ ያለ ግብዝነት ይሁን ማለት በጣም የጴንጤን ፍቅር ከሚያጠቃው ነገር አንዱ ግብዝነት ነው። እንደ ቫይረስ ከሚያጠቃው ማለት ነው። በሌላ አነጋገር ይመጣል፣ ድብና አድርጎ ሊስምህ ይችላል፣ ላይወድህ ይችላል፣ ላይወድህ ይችላል፣ ሊያስመስል ይችላል። ስለዚህ ያለ ግብዝነት ይሁን። በጣም የሚገርመኝን ቃል ልንገራችሁ። ክፉ ነገርን ተጸየፉ፣ ከበጎ ነገር ጋር ተባበሩ ይላል እግዚአብሔር ቃል። ምን ማለት እንደሆነ ልንገራችሁ። ነገሩን መዝኑት እንጂ ማን አደረገው አትበሉ። ለምሳሌ እናንተ የምትወዱት ሰው፣ የምታከብሩት ሰው፣ ምናምን የምትሉት ሰው ጥፋት ሲያጠፋ ጽድቅ ነው ብላችሁ አትከራከሩ። እናንተ የምትጠሉት የማትፈልጉት ሰው መልካም ነገር ሲያደርግ እሱ ስላደረገው ክፉ ነው ብላችሁ አትከራከሩ። ነገሩን መዝኑት። ነገሩ በጎ ከሆነ ከማንም ጋር ተባበሩ። ነገሩ መጥፎ ከሆነ ከማንም ጋር አትተባበሩ። Nowadays በኢትዮጵያ ቤተክርስቲያን ውስጥ ብቻ ሳይሆን በኢትዮጵያ ጠቅላላ ያለው ምንድን ነው? አሁን ለምሳሌ የእናንተ ብሔር የሆነ ነገር ካረገ ጽድቅ ነው። ምንም ሰው ሲገል እንዲያርጎ ነዋ ይበሉት። ለምን? ያረገው የእናንተ ብሔር ነዋ። ከእናንተ ብሔር ውጭ ደግሞ አንድ ሰው መልካም ነገር ካደረገ ለመደገፍ ይተናነቀዋል ሰው። ለምን? ያረገው ከእሱ ብሔር ውጭ ነዋ። መጽሐፍ ቅዱስ የሚለው ብሔርህን ተመልክተህ ደግፍ፣ ተቃወም አይደለም። ፖለቲካ አመለካከት ክፉ ከሆነ ማንም ያርገው ተቃውሞ፣ ደግ ከሆነ ማንም ያርገው ደግፈው። አሜን አትሉ? እስቲ ጮኻችሁ አሜን በሉት። ክፉና ደግ መሆኑን ብቻ ላይ ክፉ ከሆነ ማንም ያርገው፣ አይደለም ብሔር አይደለም የእናት ልጅ ያርገው፣ አይደለም ብሔር አይደለም አንተ ጋር አብሮ የሚያገለግል ያርገው፣ no በለው። ደግ ከሆነ ሌላም ሰው ያርገው፣ ተባበረው። እርስ በርሳችሁ ተዋደዱ። መዋደድ ብቻ አይደለም፣ ተከባበሩ። በእድሜ ተከባበሩ። ቀላል አይደለም። እኔ ስለ ቤተክርስቲያን ሳስተምር እንደዚህ እላለሁ። በረከት እኮ የሚገኝበት መንገድ በጣም easy መንገድ አለ እኮ። አንድ ሰው በእድሜው ብቻ ማክበር አለብህ። ሲመጣ ወንበር ብትነሳ፣ ባስ ላይ ብትነሳለት እኮ blessing እኮ ነው፣ በረከት እኮ ነው። እናትህን ብታከብር፣ አባትህን ብታከብር፣ በእድሜ የሚበልጡህን ሰዎች እኮ ቅድሚያ ብትሰጥ፣ እዚህ በር ላይ ስትደርሱ ስትጋፉ ከአንተ ተለቅ የሚል ሰው ካለ እንዲህ ብትለቅለት በረከት እኮ ነው። ተከባበሩ። ይህ አራዳነት መስሎ ሼባው አትበሉ። እናንተ የሰለጠናችሁ እናትህን አባትህን ሼባው አሮጊቷ እንዲህ አትበል፣ እናቴ በል አባቴ በል፣ ተከባበሩ። ሌላ የሚያሳድዷችሁ መርቁ እንጂ አትርገሙ። ደስ ከሚላችሁ ጋር ደስ ይበላችሁ፣ ከሚያለቅሱ ጋር አልቅሱ። ይችን በደንብ ስሙ። ከአሁን ሁለት point ነው የምናገረው። ከሚያለቅሱ ጋር ምን አድርጉ? ደስ ከሚላቸው ጋር ምን በሉ? አሁን እኔ ሳስበው የሚከብደው የሚመስለኝ የነበረው ከሚያለቅስ ጋር ማልቀስ ነበር ከባድ የሚመስለኝ። By the way ለካ ቀላሉ ከሚያለቅስ ጋር ማልቀስ ነው። ከባዱ ደስ ከሚለው ጋር ደስ መሰኘት። አሁን ስሙ፣ አንድ ሰው ለቅሶ ሲኖር የሚሄደው ሰው ብዛት ይገርመኛል። ለቅሶ የአንድ ሰው ልጅ ሲመረቅ ግን ማንም ሰው አይሄድም። ጥቂት ሰዎች ናቸው። አዎ ይገባኛል፣ ስላልተጠራ ነው ልትሉኝ ትችላላችሁ። ለምሳሌ ሰርግ ላይ ተጠርቶ የሚቀረው የሰው ብዛት በጣም ብዙ ነው። እኔ ልንገር፣ ይሄን በጣም ማረጋገጫ በደንብ ምሳሌ ልስጣችሁ። እኔ ለቅሶ ቤት ሄዶ የለቅሶ ቤት ምግብ ሲያማርር ያየው ሰው የለም። ሰምታችሁ? ለቅሶ ቤት ምንም እልም ያለ የማይሆን ነገር እኮ ነው፣ በጮች ተደርጎ ነው የሚሰጥ። ለቅሶ ቤት ምግባቸው አይጣፍጥ ምን አይነት ነው የሚል ሰው ገጥሞኝ አያውቅም። ሰርግ ቤት ግን ምንም አቅርብ ትችት አለ። ደስ ከሚለው ጋር ደስ መሰኘት በጣም ከባድ ነው። የሚያለቅስ ጋር ማልቀስ እኮ እንኳን እግዚአብሔር ሰራለት ብለህም ልታስላቅሰው ትችላለህ። ደስ ብሎም ልታለቅስ ትችላለህ ከሰውየው።
ይኸው እኛ ሀገር አንድ ፈረንጅ ብሏል እኮ፣ ኢትዮጵያውያን ቀብር አይቼ ሁሉም ኢትዮጵያዊ famous ነው ወይ ያልኩኛል። ለምን? የሚገኘው የሰው ብዛት በቀነጠላውን ይዞ ቀብርማ አልቀርም የሚል ሊያቃብርህ የሚመጣ ሰው በጣም ብዙ ነው። By the way የሞተ ሰው ግን ተነሳ ብትለው ቤት የሚመጣ ሰው ጥቂት ነው። ጥቂት ነው። አጠገባችሁ ያለ ሰው ሲያገለግል ደስ ይበላችሁ። The best church፣ በጣም ጥሩ church የምለው እኔ በራሱ አገልጋይ በጣም የሚደሰት፣ የራሳችሁ ነገር ደስ ይበላችሁ። አሜን አትሉ? እስቲ ጮኻችሁ አሜን በሉ። እኔ እማምነው ነብይ ራሱ አጠገቤ ያለ ሰው ነው። እኔ የሩቅ ነብይ አላልም። ምክንያቱም አንጠያየቅም። በኋላ ነግሮኝ ሄደ፣ ቢፈጸም ባይፈጸም አንነጋገርም። ይሄ አጠገቤ ያለው ግን ደስ ይለኛል፣ አናግረዋለሁ ካልተፈጸመ። አሜን። ይሻለኛል በልቤ የሚሉኝ ሰዎች ይሻላሉ። ታውቃላችሁ አይደል? አሳሰበኝ በልቤ ዛሬ በህልም ያየው የሚሉኝ ሰዎች ትልልቅ ከምትሏቸው ነቢያት በላይ አምናቸዋለሁ እኔ። ክብር ለኢየሱስ ይሁን። የመጨረሻ አንድ ነገር ልንገራችሁ። ጠላት ግን ቢራብ አብላው፣ ቢጠማ አጠጣው። ይህን በማድረግ በራሱ ላይ የእሳት ፍም ትከምራለህ። ክፉውን በመልካም አሸንፉ እንጂ በክፉ አትሸነፉ ይላል እግዚአብሔር ቃል። ጠላት ቢራብ ምን አድርገው? መርዝ እኮ አይደለም፣ normal ምግብ። ቢራብ ምን አድርገው? አብላው። ቢጠማ አጠጣው። የ Christianity excellency ይሄ ነው። By the way የመጨረሻ የበደላችሁን ሰው እስቲ መልካም አድርጉለት። የመጨረሻ አንገቱን የምትሰብሩት በዚህ ነው። አንድ ጓደኛዬ ነበር። ይችን ነግሬያችሁ ጨርሳለሁ። አንድ ሰው በጋራ አስቀየመን፣ እኔንም እሱንም ማለት ነው። እና እኔ ደግሞ ስቀየም ይታወቅብኛል፣ የሆነ ማለት መደበቅ አልችልም። እና አንድ ቀን ይመጣል እሱ ማለት ነው። መጣ መጣ አልኩትኝ። ሲመጣ ያ እሱ ማለት ነው፣ ቶ ቶ ይምጣ ያለኝ ይምጣ። ከዛስ እንዴ ለምን እንዴ ይደብረኛል ምናምን አልኩት። ይምጣ ይምጣ፣ እንደውም ምሳ እንጋብዘዋለን አለኝ። ምሳ ልንበላ ነበር። እንዴ ለምን እለዋለሁ። ፍም ፍም ይላል የእግዚአብሔር ቃል። ጠላት ቢራብ አብላው፣ ቢጠማ አጠጣው። ያን ጊዜ ይሄን በማድረግ በራሱ ላይ ፍም ታከማቸ። እና ምን ለማድረግ አንዳንዶቻችን by the way የምናደርገው ነገር ሰውየውን ከሰል ማንደጃ ለማድረግ ነው። የእግዚአብሔር ቃል እንደዛ አይደለም የሚለው። As far as ይሄ ሰውዬ human being እስከሆነ ድረስ፣ ሕሊና እስካለው ድረስ መልካም ስታደርግለት የሚሰማው ነገር አለ። እንዴት እኔ ክፉ እያደረግኩ እሱ መልካም ያደርግልኛል ብሎ ይጸጸታል ነው እንጂ ከሰል ማንደጃ ታደርገዋለህ አይደለም። አሜን። እና ለፍም የጋበዛችሁ ሰዎች ካላችሁ ተከሽፎባቸዋል ማለት ነው። ለሰዎች መልካም የምታደርጉት ነገር መጽሐፉ እንደሚናገር ክፉን በመልካም ለማሸነፍ ነው። By the way የመጨረሻ የፈለገ arrogant ይሁን ሞክሩት ይሄን ጉዳይ። የፈለገ ባለጌ ሰው ይሁን ክፉ ነገር ሲያደርግባችሁ መልካም ከመለሳችሁለት ሰበር ይላል፣ ደንገጥ ይላል። እንደውም ለክፉ ሰው ክፉ ስትመልስለት በክፋቱ እየቀጠለ ነው የሚሄደው። ሲሰራልህ ስትሰራለት፣ ሲሰራልህ ስትሰራለት ለዘላለም እንትን ትላላችሁ እንጂ ክፉ ለሚያደርግባችሁ መልካም ስታደርጉ ይሰበራል ሰውዬው። አሜን። የሰደባችሁን ከሰደባችሁለት ነግራችኋል። በቀደም እኔ መኪና ልክ እየነዳው መንገድ ዘግቶብኛል እና እዚህ ሀገር ታውቃላችሁ፣ እንኳን መንገድ ዘግቶብህ ዝም ብለህ ነው የምትሰዳደበው። እና መንገድ ዘግቶብኛል፣ ጠበቅኩት፣ ምንም ሊለቅ አልቻለም። ሰው እየጫነው ሊለቅ አልቻለም። ከዛ ወደ ጎን አደረገ። ከዛ expect የሚያደርገው ይሰድበኛል ብሎኝ ነው። ስለዚህ ገና ሳልመጣ ገና ሳልደርስ እሱ ጋር የስድብ መዓት ለቀቀብኝ። እሱ ያው ለሚሰድበኝ መልሱን ልስጠው ብሎ ማለት ነው። በእጅ በእግሩ አልቀረው ሰደበኝ ማለት ነው። ከዛ አየሁትና ዝም ብዬ ሄድኩ ማለት ነው። ዝም አለ፣ ደነገጠ። እሱ የጠበቀው ምንድን ነው? እዛ ጋር ስደርስ አወርዳለሁ፣ ልክ ልኩን ነግሯል። By the way እንደው እናንተ ፊት ለመመስከር ሮሜ መጽሐፍን ማጥናት ከጀመርኩ እግዚአብሔር አንዱ በጣም ካስተማረኝ ነገር አንዱ፣ በእውነት ነው የምላችሁ፣ አንዱ ይሄ መንገድ ላይ ስንነዳ የምንሆነውን ነገር ሮሜ መጽሐፍ ቀይሮኛል ብዬ ከማምነው ነገር አሁን ክፉ ለሚያደርግብኝ ክፉ አልመልስም። መስታወት እየረ አልሳደብም፣ አልሳደብም። በቃ አይቼዋለሁ። ውጤቱን ደግሞ ካልተሳደባችሁ እንዴት ሰላም እንደሆነ፣ ካልተነጋገራችሁ ሰውዬው ሲላችሁ በቃ እሺ ይቅርታ ምናምን ብሎ ማለፍ እንዴት ሰላማዊ እንደሆነ። ያ እንደውም አንዳንዱ ሰው ይከተላል እኮ፣ ቅድም እኮ እንዲህ አድርገኝ ነው፣ እሺ ይቅርታ ምናምን ሲለው፣ እሺ እኔም ይቅርታ ብሎ ዝም ብሎ ሄደ። ስትሰዳደብስ ያላሰበው መንገድ ይከተልሃል ሊመልስልህ።
እግዚአብሔር ክፉን ባለመመለስ ይባርካችሁ። ቆመን እንጸልያለን።